ሁለት አይነት group ኦች አሉ። ሁሌም እውነትን በመፈለግ ውስጥ ሁለት አይነት group ኦች አሉ። አንደኛው group የያዙት ነገር እውነት መስሏቸው፣ ተቃራኒ side ላይ ያለው ደግሞ ሐሰት መስሏቸው ያንን ነገር የሚያሳድዱ ወይም ደግሞ ያንን ትምህርት attack የሚያደርጉ ሰዎች አሉ። አንደኛው group። ሁለተኛው group ደግሞ attack የሚያደርጉት ወይ ደግሞ ትምህርቱን እናፈርሳለን ብሎ የሚንቀሳቀሱት ያኛው ተቃራኒ group ማለት ነው። ትምህርታቸው እንደዛ እንዳልሆነ እያወቁ misrepresent እያደረጉ የሚንቀሳቀሱ ሰዎች አሉና ያው ሁለት አይነት group አለ ሁሌ።
ፕሮቴስታንቱ እንደዚህ ኦርቶዶክስን ሲረዳት፣ ልብሱን ሲለብስ፣ በጣም መዝሙሩ ሲዘምር ምን ይሰማሃል?
ያው ትልቅ ደስታ አለው። ምንድነው ደስታ? ለምሳሌ አንዳንድ ሰው ስለ ባህሪው ሰው በተለየ መልኩ ተረድቶ ልክ ትክክለኛ ማንነቱን ሊያቅ፣ ያ ሰው የእሱን ትክክለኛ ማንነት እንዲያቅ እንደሚፈልጉ ሁሉ ከዛ በተለየ መልኩና በላቀ መልኩ ደግሞ ሰዎች ቤተ ክርስቲያንን እንዲያውቋት በጣም እንናፍቃለን። ምክንያቱም
የገሃነም ደጆችም አይችሏትም ብሏል። Which means ቤተክርስቲያን አትቋረጥም። ቤተክርስቲያን ዘላለማዊ ናት። ጌታችን ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ቤተክርስቲያን፣ የጌታ ቤተክርስቲያን ሁሌም ትኖራለች። የሆነ ሰዓት ላይ እንደ አዲስ የምትመጣ አይደለችም። የሆነ ሰዓት የምትጀመር አይደለችም። የጌታ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ የቀጠለች መሆን አለባት ግዴታ። ጠባቂዋ ደግሞ ማን ነው? ጌታችን ኢየሱስ ክርስቶስ በአንደበቱ እንደተናገረው፣ okay፣ ወደ እውነት ሁሉ የሚመራችሁ መንፈስ ቅዱስን እልክላችኋለሁ ብሎ እንደተናገረ መንፈስ ቅዱስ ነው ጠባቂዋ። ስለዚህ አሁን ጠባቂዋ ቤተክርስቲያን አትሳሳትም ብለን ስንናገር እንደው ከላይ ያሉ የመንጋው ጠባቂዎችን ጳጳሳቱን ተመልክተን አይደለም። Okay፣ የበጎቹ እረኛ የሆነው ክርስቶስ ኢየሱስን ተመልክተን ነው። ቤተክርስቲያን አትሳሳትም። ቤተክርስቲያን ጠባቂዋ ሰማያዊ የሆነው ክርስቶስ ኢየሱስ ነው። ሰማያዊ የሆነው ሊቀ ካህን ክርስቶስ ኢየሱስ ነው እያልን የምንናገረው ከዛም አንጻር ነውና።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን። Sorry አወቅኩት፣ ይቅርታ በጣም።
ችግር የለውም። ሰላም ነው ዮባ?
Profile አለው። እግዚአብሔር ይመስገን። እንዴት ነህ? ሰላም ነው ወይ?
አለሁልህ። እንደውም እንኳን አገኘሁ follow አድርጌ ያለኝ።
እሺ ወንድሜ፣ ይህ ምንድነው እንትን ላይ ፌስቡክ ላይ ቪዲዮ እያየው ነበርና አምሮብህ ሸበላ ሆነ ምናምን፣ ትላንት ደግሞ ኑሐሚን እንደዛ ሸበላ ሆና ምናምን እያየን ነበረ። የማማር ዘመን ነው ምናምን እያልኩ ነበር።
አዎ በጣም ነበር የሚያምረው።
ኧረ tap tap አታድርግ፣ tap tap አታድርግ፣ ተው ኮተኮትከው እኮ።
ኢዮብ፣ እንደዚህ አይነት ነገሮችን ስታይ ምን ትዝ ይልሃል?
ከምን አንጻር ተሙ?
Almost ከዚህ በፊት ከ4ና ከ3 ዓመት በፊት ኦርቶዶክስን እኛ አናቃትም ነበር እና ኦርቶዶክስን ያሳወቁን ሰዎች በመተቸት ነው በምናምን ነው። አሁን ግን ፕሮቴስታንቱ እንደዚህ ኦርቶዶክስን ሲረዳት፣ ልብሱን ሲለብስ፣ በጣም መዝሙሩ ሲዘምር ምን ይሰማሃል?
ያው ትልቅ ደስታ አለው። ምንድነው ደስታ? ለምሳሌ አንዳንድ ሰው ስለ ባህሪው ሰው በተለየ መልኩ ተረድቶ ልክ ትክክለኛ ማንነቱን ሊያቅ፣ ያ ሰው የእሱን ትክክለኛ ማንነት እንዲያቅ እንደሚፈልጉ ሁሉ ከዛ በተለየ መልኩና በላቀ መልኩ ደግሞ ሰዎች ቤተ ክርስቲያንን እንዲያውቋት በጣም እንናፍቃለን። ምክንያቱም ያልሆነችውን ሆነች ብለው ያላለችውን አለች ብለው እንዲህ ነገሮች የሚናገሩ ብዙዎች ስላሉ እንቆጭበታለን። አረ እኛ እንዲህ አናምንም እንላለን። አረ እንደዚህ አይደለም እንላለን። እና ልክ ሰው ሲያውቅልን እውነቱን እያወቀ ሲሄድ ደስ ይለናል። ደስታው ከምን አንጻር ነው? የእግዚአብሔርን ቤተክርስቲያን ሰው ሲያውቅ ለድህነት ልቡ ይነሳሳል፣ ድህነትን ያገኛል። ከዛ ወደ አንድ ህብረት እንመጣለን እና ስለ ቤተክርስቲያን ብዙ የተዋሹ ውሸቶች አሉ። እግዚአብሔር ፈቅዶና ወዶ ደግሞ ብዙዎች እያወቁ ልቦናቸው ክፍት የሆኑ፣ እውነት ለመናገር ቤተክርስቲያንን ለመረዳት ማለት ነው የልቦና ቅንነት ይፈልጋል። ማለት ሰው ልቡ ክፍት ሲሆን ነው እግዚአብሔር የሚሰራው አይደል? ልባችንን በዘጋን ቁጥር እግዚአብሔር በእኛ እንዳይሰራ እናርቀዋለን። የእግዚአብሔርን አሰራር እንጋፋለን እና እግዚአብሔር እንዲሰራብን ልባችንን በተቻለን መጠን ክፍት ልናደርግ ይገባል እና ልቦናቸው ክፍት የሆኑ፣ እግዚአብሔርም የፈቀደላቸው፣ እነርሱም ደግሞ ቅንነት ያላቸው ሰዎች እንደዚህ እያወቁ ሲመጡ፣ ሲረዱ በጣም ደስ ይለናል። በ social media በፊት ከ3 ዓመት በፊት ምናምን ቤተክርስቲያን ስትሰደብ ነው የምናውቀው እና ወደ ቲክቶክ ስንመጣ ቲክቶክ ላይ በጣም ቤተክርስቲያን የሚሰድቡ በጣም ብዙዎች ነበሩ። በጣም ብዙዎች። እና በቻልነው መጠን ያንን እንትን ለማለት እንሞክር ነበር ምናምን እና እግዚአብሔር ፈቅዶና ወዶ ዛሬ ብዙዎች ቤተክርስቲያን አወቋት። ለክርስቶስ ያላትን ክብርና ስለ ክርስቶስ ያላትን ትምህርት ሰዎች እያወቁ ሲመጡ በጣም በጣም ደስ ይለናል። አሁንም ግብዣችን ይሄ ነው። ኑ በብርሃኑ ተመላለሱ ስንል ዝም ብሎ ቲክቶኩን የማሳመር ጉዳይ አይደለም።
አስገቧት። ለምንድን ነው የወጣች?
ይቅርታ ኢዮብ እያወራ ነው። ጋዲን አስገቢው። ቀጥል ኢዮብዬ፣ ጋዲን አስገቢው።
ተወዳጆች ብትችሉ አኬዋ የዘጋው ደክሞት ነው እና ደግሞ የዘጋው ማውቆ ነው እና ሊተኛ ሊያርፍ ስለፈለገ ነው እና የሚያለቅስ emoji አትላኩሽ። ጋዲ አንድ ቁጥር እየጻፈልሽ።
አካውንቱ ሁላችሁንም ሰላም ብያችኋለሁ ወንድሞቼ። ናሚ ሰላም፣ ሁላችሁንም እንዴት ናችሁ?
ኢዮብ ሀሳብህን ጨርስ። በቃ ሌሎቻችሁ mute አድርጉ። ቀጥል ኢዮብ።
እሺ፣ በአንድ ደቂቃ ጨርሳለሁ። እና ኑ በብርሃኑ ተመላለሱ የሚለውን challenge እህቶችና ወንድሞች ሲያስተጋቡት ትልቅ message አለው። Message ኡ መልእክቱ ምንድን ነው? እሱ የሆነ ይሄ ዝም ብሎ ለቃላት ውበት ምናምን ሳይሆን ኑ ቤተክርስቲያን እወቋት። ቤተክርስቲያን ማወቅ ማለት አካሉ ስለሆነች ራሷን ነጥሎ አለማወቅ አይቻልም እና ስለ ክርስቶስ እወቁ ነው። ክርስቶስን ቅመሱት ነው። ክርስቶስ የራሳችሁ አድርጉት ነው። ስለዚህ ያንን challenge ከዚህ በተሻለ መጠን በትምህርት በመሳሰሉት ነገር ሰዎች ጋር እንዲደርስ ጣሩ፣ እንጣር እና ተሙ ለጠየቀኝ ጥያቄ ትልቅ ደስታ ይሰማኛል ለማለት ነው። እግዚአብሔር ይስጥልኝ።
ባረክ፣ ቃለ ሕይወት ያሰማልን ኢዮብዬ። በጣም ኦርቶዶክስን ከሚሳደቡት መካከል አንዱ ነው የነበርኩኝ እና ኦርቶዶክስን ሳላቃት ዝም ብዬ ነበር መሳደቡ የነበረው። ሳቃት ደግሞ እጅ በአፍ የምታስጭ ወይ ወይ።
ለማንኛውም ሰላም ብያችኋለሁ። ታስታውሳለህ? ያኔ ቢያንስ ለሁለት የዛሬው አንድ አመት ገደማ ወደ 2 ዓመት ይቀርባልና እመቤታችን የአምላክ እናት ትባላለች አትባልም ላይ በጣም ረዥም ክርክር ነበር እና ትገባበታለህ።
አዎ፣ አይ ብዙም ነው እና እኔ አሁን ምንድን ነው ልላችሁ የፈለግኩት እንደ ኑሐሚን አይነት ሳይ፣ እንደ ጆስዬን አይነት ሳይ፣ እንደ ኪንግ ናቱዬን አይነት ሳይ ብዙ ትውልድን የቀረጻችሁትና የመለሳችሁት ኢዮብዬ፣ የኢዮብም የጋዲም የነ አክዬም በዚህ platform ላይ ያላችሁ ሰዎች ትልቅ አስተዋጽኦ አላችሁ እና መተን ባንነካካችሁ ኖሮ ይሄንን ነገርን አታስተምሩም ነበር እና ትልቅ ክብር አለኝ ለእናንተ። ለዚህም ነው ለአንተ እድልን የሰጠሁት የነበረው ኢዮብዬ። እነ ናቱ ሀሳብ አለህ ወይም ኑሐሚንዬ እዚህ ላይ?
የለኝም።
ናቱዬስ ኪንግ ናቲ ምን ሀሳብ አለ?
ወይ
Maybe ትንሽ
እኔ እንኳን ብዙ የምለው ነገር የለኝም፣ ግን እኔም አሁን ኦርቶዶክስን አሁን እነ ጋዲ፣ እነ አኬ፣ እነ ልደት ከማስተማራችሁ በፊት የማውቃት ኦርቶዶክስን አሁን አንድ አይደለችም። እኔ አሁን ኦርቶዶክስ ስትለኝ ብዙ ነገር ነበር የማውቀው የሚመስለኝ ማለት ነው። እና ደግሞ ዋና ተሳዳቢ ነበርኩኝ እኔም እንዳንተ። ስለዚህ አሁን ብዙ ነገር እየተማርኩ ነው፣ ብቻ ብዙ ነገር እያወቅኩ። ቀጥሉበት፣ እነ ጋዲ ሁላችሁም፣ እነ ልደት ሁላችሁም ቀጥሉበት። በጣም ደስ ይላል። ብዙ ነገር ነው እያስተማራችሁ ያላችሁት።
Wow፣ ቃለ ሕይወት ያሰማልን። ተባረክልኝ እናቱዬ። ዲያቆንዬ ይቀጥሉ። ይቅርታ አፈንኩት።
አይ ደስ ይላል። በነገራችን ላይ በጠየቃችሁት ቁጥር ማለት ሰዎች በጠየቁ ቁጥር ቤተክርስቲያንን እያወቋት ነው የሚመጣው። የማይጠይቅ ትውልድ በነገራችን ላይ ቤተክርስቲያንን ሊያውቃት አይችልም። እና ልክ ደግሞ የቤተክርስቲያን ብዙ የተከሰሰችበት በጣም ብዙ ነገሮች አሉ፣ በውሸት ማለት ነው። እና ሰዎች ሳያውቁ ቤተክርስቲያንን ይሳደባሉ። ባወቃት ጊዜ ግን እውነት ይቺን ቤተክርስቲያንን ይቅርታ ይጠይቋታል። ባይመጡ ራሱ ይቅርታ ነው የሚጠይቋት። በእውቀት የሚመራ ያወቀ ሰው ቤተክርስቲያንን አይሳደብም። እና አሁን ግን ሰዎች እያወቁ ነው ማለት ብዙ ሰዎች በመጠየቃቸው ውስጥ ለብዙ ሰዎች ለመመለሳቸው ምክንያት እየሆኑ ነው። በጣም ደስ ይላል። በነገራችን ላይ ኑሐሚን መጠየቋ፣ ናቲ መጠየቁ ለእኛ ትልቅ ነገር ነው። Because እነርሱ በመጠየቃቸው ውስጥ በጣም ብዙዎቹ ያላወቁት ወደዚህ እየመጡ ነው፣ እያወቁ መጡ። እነ ጆሲ፣ እነ ኤርሚ፣ በቃ እኔ በጣም እግዚአብሔርን አመሰግናለሁ። በአንድም በሌላ even እነሱ ባይመጡ ራሱ በጣም ብዙዎቹ በእነርሱ ወደ ጌታ ቤተክርስቲያን እየተጨመሩ ነው። እና እኛ ደግሞ እንጸልይላችኋለን። ለእናንተም እግዚአብሔር ቢረዳና ቢፈቅድ ወደዚች ቤተክርስቲያን ህብረት እንዲያው ነገ የምናከብረው የአእላፋት በዓል አለ። እዛ ላይ ተሰብስበን የጌታን ቤተክርስቲያን ውስጥ ራስ የሆንላት ቤተክርስቲያን ውስጥ ጌታን እናመሰግነዋለን ነገና ናቲ ትመጣለህ ብዬ አስባለሁ። ኑሐሚንም እና ጌታ ይፍቀድላችሁ ደግሞ ወደዚች አካል ለመጨመር ብለን ጸሎታችን
ቃለ ሕይወት ያሰማል ዲያቆንዬ። በጣም ግን እድሜው ትልቅ ነው፣ ሲታይ ሕፃን የሚመስል ልጅ አለና በድምፁ ራሱ ይታወቃል እድሜው። በጣም ነው መወድለት። እኔ ሲያስል ራሱ ቪዲዮ viral የሚወጣለት ልጅ ወንድማችን ጋዲ። ጋዲ እንዴት ነህ?
ኧረ በነቆራ ተጀመረ። እድሜው ትልቅ ነው ሲታይ ሕፃን ነው። እሺ እሺ፣ እንግዲህ ካልከ ሁላችሁንም ሰላም ብያለሁ። ኑሐሚን ደግሞ እንዳታምኙ እንግዲህ ያው እዚህ ቤት ለመጀመሪያ ጊዜ ስገባ ነው እውነት ለማውራት ገብቼ አላውቅም እዚህ ቤት ግን
ላይ እሺ፣ ቀጥል ወደ ሀሳብ።
እሺ።
አቶ ለስሙ gift ይሰጣል።
አይ ለመጀመሪያ ጊዜ ነው እዚህ ቤት የገባኸው?
ጀመረ።
አዎ፣ እዚህ ቤት ገብቼ አላውቅም፣ ግን ቤቱን አውቀዋለሁ።
አስፈላጊ ነው ጋዲሻ ኑሐሚን እንዳታምኝ ለመጠየቅ አስፈላጊ ነው።
አልገባኝም።
እሺ፣ በቃ mute አድርጌያለሁ። እሺ ጨርሱ አንዴ።
ለምን ቀጥል።
ስቀልድ ነው ስቀልድ ነው። እሺ፣ ለማንኛውም አይ ቤቱን እንኳን familiar ነኝ እውነት ለማውራት ገብቼ ባላቅም፣ ያው እዚህ ቤት ላይ የሚደረጉ ውይይቶችና discussion ኦችን እከታተላለሁ አልፎ አልፎም ቢሆን ደስ ይላል። ያው ቅድም ዲያቆን መኳን ምን ላይ ነው እየተወራ ያለው ግን እንደው ዝም ብዬ ዝው ብዬ ሌላ ነገር እንዳልቀባጥር።
ጋዲዬ ትልቁ ሀሳብ ምንድን ነው? በጣም ብዙ ኦርቶዶክስ፣ ብዙ ፕሮቴስታንት ኦርቶዶክስን እንዲያውቃት ያደረገው ፕሮቴስታንቱ ኦርቶዶክስን በመስደብ በ specially እንደኔ አይነቱ ኦርቶዶክስን በመስደብ ሳናቃት እንድናቃት አድርጎናልና ኪንግ ናቱዬ አሁን ስለ ኦርቶዶክስ ያለው አመለካከት ተለይቷል። ኑሐሚንም የተወሰነ የተማረችው ነገር አለ፣ ፍቅርንም እያገኘች ነው። ሌሎችም gamer ኦችም እንደ በፕሮቴስታንት ቤት ውስጥ ተወልደው ያደጉ ልጆች ልክ እንደኔ ኦርቶዶክስን እያወቋት ነው እና የኦርቶዶክስ በዓላቱ ራሱ እየናፈቀን እንዴት ነው ማሳለፍ ያለብን እያልን ነው እና በዚህ በ3ና በ4 ዓመት ውስጥ የእናንተ ዋጋ እጅግ በጣም ከፍ ያለ ነው። እስካሁን ድረስ ካደረግከውና ፕሮቴስታንት ውስጥ እንደዚህ አይነት ትምህርት ውስጥ እንዲመጣ ያደረጋችሁት እናንተ ስለሆናችሁ እዛ ላይ ሀሳብ እየሰጠን ያለ ነው።
Okay፣ ያው ሁለት አይነት group ኦች አሉ። ሁሌም ያው እውነትን በመፈለግ ውስጥ ሁለት አይነት group ኦች አሉ። አንደኛው group የያዙት ነገር እውነት መስሏቸው ተቃራኒ side ላይ ያለው ደግሞ ሐሰት መስሏቸው ያንን ነገር የሚያሳድዱ ወይም ደግሞ ያንን ትምህርት attack የሚያደርጉ ሰዎች አሉ። አንደኛው group። ሁለተኛው group ደግሞ attack የሚያደርጉት ወይ ደግሞ ትምህርቱን እናፈርሳለን ብሎ የሚንቀሳቀሱት ያኛው ተቃራኒ group ማለት ነው። ትምህርታቸው እንደዛ እንዳልሆነ እያወቁ misrepresent እያደረጉ የሚንቀሳቀሱ ሰዎች አሉና ያው ሁለት አይነት group አለ። ሁሌም ያው ህይወት ላይ እንደዚህ አይነት እንቅስቃሴ አለ። ግን ያው እኔ ሐዋርያ ቅዱስ ጳውሎስን ሁሌ የምመለከተው ቅዱስ ጳውሎስ ጳውሎስ ተብሎ ከመጠራቱ በፊት ሳውል በነበረ ሰዓት ላይ የሚያደርገው ነገር ትክክለኛ ነገር ያደርግ ይመስለው ነበር አይደል? የጌታን ተከታዮች ወይ ደግሞ የጌታን ደቀ መዛሙርት ክርስቲያኖችን ሲያሳድ ጳውሎስ ለሕግ ቀንቶ ነበር ይህንን ነገር የሚያደርገው። ነገር ግን ያ ቅንዓት okay ከልብ ክፋት የመነጨ ሳይሆን እውነትን የያዘ መስሎ ስለነበር ያን ነገር የሚያደርገው ጌታ በአንድም በሌላም በኩል በደማስቆ ተገልጦ ሲጠራው እንመለከታለን። እና ሰዎች በልብ ቅንነት የምርም የምርም በልብ ቅንነት ልባቸው ቅን ሆኖ ከሆነ እውነትን የሚፈልጉት እግዚአብሔር ይረዳቸዋል ብዬ አምናለሁ። እኔ ሁሌም በደንብ ምንም ያህል ደካማ ብንሆንም የምናመልከውን አምላክ በዚህ ደረጃ እንተማመንበታለን። ለልበ ቅኖች ቅርብ ነው ስለሚል ዳዊት ማለት ነው እግዚአብሔር። እና ከዛ አንጻር ነው እውነትን መፈለግ ሁሌም አይከፋም፣ መልካም ነው። ያው ስለ ዘላለም ሕይወት ስለሆነ እያወራን ያለ ነውና ነገር ግን እንደው 30 ሰከንድ ወስጄ አንድ መናገር የምፈልገው ነገር ሁሌም የምናወራው አንድ ነገር አለ። ሰዎች የጌታ ቤተክርስቲያንን እንዴት ይወቋት የሚለው ነገር ቀለል ባለ መልኩ ሰው እንዴት understand ሊያደርጋት ይችላል፣ እንዴት ሊያውቃት ይችላል ከተባለ ማቴዎስ 28 ላይ አንድ የተጠቀሰ ጥቅስ አለ። እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ጌታ ተናግሯል። እዛው ማቴዎስ ወንጌል ምዕራፍ 16 ላይ ደግሞ እቺን ቤተክርስቲያን ምን ብሏታል ጌታ? ጴጥሮስን አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያን እንሰራታለሁ ካለ በኋላ የገሃነም ደጆችም አይችሏትም ብሏል። Which means ቤተክርስቲያን አትቋረጥም። ቤተክርስቲያን ዘላለማዊ ናት። ጌታችን ኢየሱስ ክርስቶስ ዳግም እስኪመጣ ድረስ ቤተክርስቲያን የጌታ ቤተክርስቲያን ሁሌም ትኖራለች። የሆነ ሰዓት ላይ እንደ አዲስ የምትመጣ አይደለችም። የሆነ ሰዓት የምትጀመር አይደለችም። የጌታ ቤተክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ የቀጠለች መሆን አለባት ግዴታ። ጠባቂዋ ደግሞ ማን ነው? ጌታችን ኢየሱስ ክርስቶስ በአንደበቱ እንደተናገረው okay፣ ወደ እውነት ሁሉ የሚመራችሁ መንፈስ ቅዱስን እልክላችኋለሁ ብሎ እንደተናገረ መንፈስ ቅዱስ ነው ጠባቂዋ። ስለዚህ አሁን ጠባቂዋ ቤተክርስቲያን አትሳሳትም ብለን ስንናገር እንደው ከላይ ያሉ የመንጋው ጠባቂዎቹን ጳጳሳቱን ተመልክተን አይደለም። Okay፣ የበጎቹ እረኛ የሆነው ክርስቶስ ኢየሱስን ተመልክተን ነው። ቤተክርስቲያን አትሳሳትም። ቤተክርስቲያን ጠባቂዋ ሰማያዊ የሆነው ክርስቶስ ኢየሱስ ነው። ሰማያዊ የሆነው ሊቀ ካህን ክርስቶስ ኢየሱስ ነው እያልን የምንናገረው ከዛም አንጻር ነውና ሰዎች እችን ቤተክርስቲያን መመርመር አለባቸው። አንደኛ ክፍለ ዘመን፣ ሁለተኛ፣ ሶስተኛ፣ አራተኛ ክፍለ ዘመን ላይ ቤተክርስቲያን ቢያንስ እስከ 451 ዓመተ ምህረት ላይ okay ቀልቄዶን ጉባኤ እስከተካሄደበት ጊዜ ድረስ ቤተክርስቲያን ያላትን እምነት ሰዎች በቀላሉ መመርመር ከመረመሩ ደግሞ እግዚአብሔር በሚያውቀው ሌላው ቢቀር ብዙ ሰዎች ያው በቅርበትም ቀርበውን ይህንን ነገር ያደረጉ ሰዎች ስለነገሩን ጥንታውያን አብያተ ክርስቲያናት ነው ካቶሊክ ወይስ ኦርቶዶክስ የሚለው እዛ ጥናት ውስጥ ነው ብዙ ጊዜ የሚገባው። እና ጌታ እውነት የምትፈልጉ ክርስቲያን ወንድሞች፣ እናቶች እንዲሁም ደግሞ ከቤተክርስቲያን ውጭ ያላችሁ ጌታ በነገር ሁሉ እንዲረዳችሁ የምር ከልብ ምኞቴ ነው። እግዚአብሔር ደግሞ እናንተ ልባችሁን ክፍት አድርጋችሁ ልባችሁን በቅን ልብ እውነት የምትፈልጉ ከሆነ እግዚአብሔር ይረዳችኋል ብዬ አስባለሁ። እዚህ platform ላይ ስላለው ነገር እግዚአብሔር አምላክ እኛ ብቁ ሆነን ሳይሆን ያው እግዚአብሔር ቸር ስለሆነ እግዚአብሔር ምንም ነገር መጠቀም ስለሚችል ክብሩን ሁሉ መድኃኒዓለም እሱ ይውሰድ። አመሰግናለሁ። ይቅርታ ከረዘምኩት።
Wow፣ ቃለ ሕይወት ያሰማልን። በጣም በሚጣፍጥ አንደበት ነው የገለጥከው ወንድሜ ጋዲ። እግዚአብሔር አምላክ ይባርክህ። እናንተ ውድ ስጦታዎች ናችሁ ለእኛ የምር በጣም specially ለእኔ የመዳን ምክንያት እናንተ ስለሆናችሁና በእናንተ ነው እግዚአብሔር የተጠቀመው። ጋዲዬ፣ ያሬድዬም ሁላችሁም። ኑሐሚን ወይም ኪንጎ ሀሳብ ካላችሁ እናንተ እስኪ አሁን ጋዲ ካወራው ላይ አንቺ ሀሳብ አለሽ?
አይ ልስማችሁ ተሙዬ፣ ይሄ ሁሉ ሰው ተቀምጦ ሰማ የተሻለ ነው።
እሺ እሺ።
እሺ።
አዎ፣ አይ ወደ ሌሎቹ ከመሄዳችን በፊት እናንተ ናችሁ የእኛ ሙሽሮች። አሁን ለምን ቢባል ቤተ ክርስቲያን እውነት ሙሽሮቻችን እናንተ ናችሁ።
አይ ግድ የለም።
ስጋና ደሙን ወስዳችሁ እንደ እግዚአብሔር ፍቃድ እግዚአብሔር ቢፈቅድና አብረን ብንኖር ወደዚች ቤተ እምነት ብትቀላቀሉ ደስ ይለኛል። ይሄ የኔ ፍላጎት ነው፣ ምርጫዬ ነው። ሳሚ እናቱዬ፣ ሳንተስ ወንድሜ ጥያቄ አለ፣ ሀሳብ አለ ጋዲ ያነሳበት ላይ?
Okay፣ ጋዲ ካነሳው ጋር እንኳን ሳይሆን ዝም ብዬ እንደ ሀሳብ በጣም የተረዳሁት ነገር ምን አለ መሰለህ፣ ከእንትን የኦርቶዶክስ ልጆች እንትን አይመስሉኝም ነበር፣ የፍቅር ሰዎች አይመስሉኝም ነበርና በጣም ብዙ ፍቅር ነው ያሳዩኝ እግዚአብሔር። በዚህ በትንሽ ጊዜ ራሱ ቤቴን ስከፍት ምናምን እየመጡ በቃ እንዳለ የተዋህዶ ልጆች ነበሩና በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። በጣም ትልቅ ፍቅር ነው የሰጡኝ። እግዚአብሔር መናገር ማለት ከምናገረው በላይ ነው የሰጡኝ። በጣም ደስ ይላሉ። በጣም በጣም ነው ፍቅር የሰጡኝ። ሌላው ደግሞ መዝሙረ ያሬድን እንኳን አገኘሁ። በዚሁ አጋጣሚ በጣም ላውራ እፈልጋለሁኝ እና ከቻልክ አንድ ቀን ብናወራ ደስ ይለኛል። ከአንተ በጣም ብዙ መማር የምፈልጋቸው ነገሮች አሉና እዚህ ጋር ስላገኘው እንደውም ደስ ብሎኛል። በዚህ አጋጣሚ ተሙዬ ይህን ይመስላል።
እሺ ያሬድ ይቀጥል። ዲያቆን ይቅርታ ቀጥሉ።
እሺ፣ በጎል ሰከበ በአዝርክት ተጠብለለ፣ በጎል ሰከበ በአዝርክት ተጠብለለ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ ቤዛ ኩሉ ዓለም፣ ቤዛ ኩሉ ዓለም ዮም ተወልደ፣ በበረተኛ በጨርቅም ተጠቀለለ፣ በበረተኛ በጨርቅም ተጠቀለለ፣ የዓለም መድኃኒት፣ የዓለም መድኃኒት እሰይ ተወለደ፣ የዓለም መድኃኒት፣ የዓለም መድኃኒት ይኸው ተወለደ። እንኳን አደረሳችሁ ለዋዜማው። የአእላፋት ዝማሬ ሄዳችሁ እንደዚህ ሁላችሁም እንድዘምሩ ማስታወሴ ነው በዜማ። እና ሁላችሁንም ስላገኘው ደስ ብሎኛል። ኑሐሚን እህታችን፣ ተሜ ጠንበለ ረጅሙ፣ ኪንግ ኔትን በቅርቡ ነው እያየው ያለሁት እና እኔም አግኝቼ ብዙ ከአንተ ብማር ባወራክ ብዙ ነገር ብገበይ ደስ ይለኛል። እግዚአብሔር እንኳን ከልደትሻ ጋር ስትዘምሩ አይቻለሁ። ወደ ቤተክርስቲያን መጥተህ ተጨምረህ ከሆነ እንግዲህ በእውነት በጣም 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 ትልቅ ደስታ ነው። ባይሆንም ደግሞ ደስታ ነው። በራሱ መንገድ ላይ መንገዱን መጀመሩ፣ ጉዞን መጀመሩ፣ ቃለ እግዚአብሔርን መማሩ በራሱ ትልቅ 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 ደስታ ነው። ትልቅ፣ ምክንያቱም እሱ ነው የሁሉ ነገር መነሻው፣ መማር ስለሆነ ማለት ነው። ባሩኬ የምንወደው ታላቅ ወንድም፣ ተቆጪ ገሳጭ ወንድማችን፣ መከታ ወንድም ጋሼ እለዋለሁ እኔ በሆዴ፣ እዮባ፣ ዲያቆን መኳንንት የወመዘምር የበገና ደርዳሪ ዲያቆን ሰባኪ አስተማሪ፣ ጋዲሳዬ ጋዲሳ አይነ ትላልቅ፣ ልቡ ትላልቅ፣ ጭንቅላቱ ትላልቅ፣ በቃ ሁሉ ነገር ትልቅ ትልቅ ሰው እንደምታዩት አይደለም። ጋዲሳዬ በጣም
ጨምርበት።
አዎ፣ ወደዛ እኮ እየመጣ ሲደመር ይሄ ሁሉ ሲደመር እድሜው ይመጣ ብዬ ነው። እና ከዛ ደግሞ የምንወደው አራት አቋርጡኝ።
ኧረ ያሬዶ፣ ኧረ ያሬዶ።
አሁን በጣም ስሜታዊ
ኧረ ያሬዶ፣ ኧረ ያሬዶ።
ስሜታዊ ሆንኩ፣ አታቋርጡኝ። እሺ። እና ዮሐድዬ በጣም እንወደው በጣም በቃ በጣም በጣም ብታገኙት ደግሞ የምትሳሱለት፣ ንፋስ ይወስዶ ይሆን አይወስዶ ይሆን እያላችሁ የምትሳሱለት፣ ካጠገቤ ንፋስ መጥቶ ይወስድብኝ ይሆን አይወስድብኝ ብላችሁ የምትሳሱለት፣ ንፋስ ቢወስደው ደግሞ በጣም ብዙ ነገር የሚጎልብን፣ በሁሉ ነገር ሙሉ የሆነ ዮሐድዬ። እና በጣም እዚህ ጋር ያሉ ወንድሞች ሁሉ የተወደዱ፣ በጣም የተከበሩ፣ በእውነት ይሄ በቃ የእድሜ ጉዳይ ሳይሆን የወጣትነት ጉዳይ ሳይሆን ያን ሁሉ ትተው ቤተክርስቲያንን፣ ቃለ እግዚአብሔርን፣ ወንድሞቻቸውን፣ እኛ ታናናሽ ወንድሞቻቸውን ለማስተማር ሌት ተቀን የሚተጉ ናቸው። እኔ ከነሱ በጣም ብዙ ተምሬያለሁ። ኑሐሚንዬ እነ ኪንግ በጣም የሚገርሙ ወንድሞች ናቸው። በጣም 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 ከምላችሁ በላይ ሽንገላ አይደለም by the way። እና ሁላችሁንም እንኳን አደረሳችሁ። በተለይ እንደዚህ እየተሰደቡ ያሉ እንደነ ኑሐሚን፣ እንደነ ጆሲ፣ አሁን ደግሞ እንደነ ኪንግ፣ እንግዲህ welcome to our club ብለናል ኪንግ። ምክንያቱም በጣም ብዙ የተሰደቡ ነው እነ ኑሐሚንዬ። እና ለኑሐሚን እንኳን ሴራቪ ነው ስድቡ፣ ባለፈው እንደተናገር ነው የምትቀባባው ነው። እና ብዙ እንደዚህ ሲሰደቡ ሰብሰብ ብለን ደግሞ በርቱ፣ አይዟችሁ፣ እግዚአብሔር ደግሞ አለ፣ ከስድቡ ስድቡ ምንም ለእናንተ ጸጋ በረከት ነው እያላችሁ እነሱን ለማበርታት ደግሞ እንደዚህ ስለምትሰባሰቡ በጣም ደስ ብሎኛል። እንኳን ለጌታችን ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ በዓለ ልደት ብርሃነ ልደት ሁላችንም በሰላም አደረሰን። በቃ በጣም ወዳችኋለሁ። ደስ ብሎኛል ሁላችሁንም ስለሰማው። ለመግለጽ ነው። ተምዬ ጨርሻለሁ።